የዶናልድ ትራምፕ መመረጥን ተከትሎ የሩሲያና ዩክሬን ጦርነት መቋጫ ያገኛል ተብሎ ቢጠበቅም አሁን ከወደ ሩሲያ የተሰማው ዜና ግን ተስፋ የሚሰጥ አይመስልም። እኔ ስልጣን ከያዝኩ በ24 ሰዓታት ውስጥ ብቻ ለዓመታት የዘለቀውን ጦርነት አስቆማለሁ ያሉት ዶናልድ ትራምፕ ሲፈልጉት የነበረውን ስልጣን በድጋሚ ቢያገኙም ጦርነቱን ለማስቆም እከተለዋለሁ ያሉት መንገድ ግን ካሁኑ በሞስኮ ተቀባይነት አጥቷል እየተባለ ነው። ይህንንና ተያያዥ ጉዳዮችን በዓለም አቀፍ ትንታኔያችን እንመለከተዋለን። አበረ ስሜነ ነኝ። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕና ቡድናቸው ወደ ስልጣን እንደመጡ በ24 ሰዓታት ውስጥ አስቆመዋለሁ ያሉትን የዩክሬንና ሩሲያ ጦርነትን የማስቆም አማራጭ እቅድ ከፕሬዝዳንት ቭላዲሚር ፑቲን እስከ ሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ድረስ ተቃውሞ ገጥሞታል። ከጉዳዩ ጋር በተያያዘም የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከሩሲያ የዜና ወኪል ታስ ጋር ባደረጉት ቃለ ምልልስ ተመራጩ ፕሬዝዳንት ዶናልድ ትራምፕ በአሜሪካ መፍትሄ ብለው ባቀረቡት ሀሳብ ሞስኮ ደስተኛ አይደለችም ብለዋል። ከሰሞኑን ላቭሮቭ ተመራጩ ፕሬዝዳንት ትራምፕ በአውሮፓውያኑ ዲሴምበር 12 ከታይም መጽሔት ጋር ያደረጉትን ቃለ ምልልስ በመጥቀስ የቀረበውን ሀሳብ እንደ ግለሰብ ሳይሆን እንደ ሀገር ሩሲያን የሚያረካ አይደለም ነው ያሉት። ለዚህ ምክንያቱ ደግሞ ፕሬዝዳንት ዶናልድ ትራምፕና ቡድናቸው በሁለቱ ሀገራት መካከል ያለውን ጦርነት በ24 ሰዓታት አስቆመዋለሁ ያሉት እቅድ ሆኗል። ትራምፕና ቡድናቸው የመፍትሄ ሀሳብ ብለው ያነሱት የጦርነት ማስቆሚያ አማራጭ ዩክሬንን ለሚቀጥሉት 10ና 20 ዓመታት ኔቶ እንዳትቀላቀል ማድረግ ነው። በዚህም የሁለቱ ሀገራት ጦርነት ማስቆም ይቻላል ማለታቸው ሩሲያን የሚያስደስትና ጦርነትን ለማስቆምም በቂ ሆኖ አልተገኘም። በእርግጥ ትራምፕ ወደ ነጩ ቤተ መንግስታቸው ሊገቡ በተቃረቡበት ወቅት ሩሲያን ያላስደሰተ ንግግር መናገራቸውና በሩሲያና በዩክሬን መካከል የዘለቀውን ጦርነት በ24 ሰዓታት አስቆማለሁ ከማለታቸው አንጻር የላቭሮቭ ፈርጠም ያለ ያላስደሰቱንም ንግግር ውሃ የማያነሳ መሆኑን አመላካች ያደርገዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በመንግስት ከሚተዳደረው የሩሲያ የዜና ወኪል ታስ ጋር ባደረጉት ቃለ ምልልስ ወቅት ላቭሮቭ አሜሪካ ጦርነት ለማቆም የሚደረገውን ሂደት ከኔቶ ጋር ሲያገናኙት ኃላፊነቱን ወደ አውሮፓውያን ለማስተላለፍ ማቀዳቸውን እያንጸባረቁ ነው የሚል አንድምታ ያለው አስተያየት ሰጥተዋል። የውጭ ጉዳይ ሚኒስትሩ በቃለ ምልልሱ ወቅት የኔቶ ወታደራዊና ቅጥረኞች ከዩክሬን ጦር ጎን በመቆም የውጊያ ስራዎችን በማቀድና በመዋጋት ላይ በግልጽ ይሳተፋሉ፣ ኔቶ ለኩርስክ ግዛት ወረራና የረጅም ርቀት የሚሳኤል ጥቃት ተባባሪ ነው ሲልም ኔቶን ሸንቁጠዋል። በሌላ በኩል ደግሞ ትራምፕ የሩሲያና የዩክሬን ጦርነት ማብቃቱ ለሁለቱም ወገኖች ጥቅም ነው ሲሉ የተናገሩ ቢሆንም እንዲህ አይነቱ ሀሳብ በመፍትሄነት ማቅረባቸው እንዳላስደሰታቸው ላቭሮቭ በግልጽ ሲናገሩ ማቅማማት አልታይባቸውም። የአሜሪካ ሀያልነትን ደጋግመው የሚናገሩት ተመራጩ ፕሬዝዳንት ቀሪው ዓለም የቀጠለውን የሁለቱን ሀገራት ጦርነት ገፈት ቀማሽ ከመሆን እንደሚድኑ በርካቶች ቢያምኑም አሁን ዶናልድ ትራምፕ ያቀረቡትን ሀሳብ ግን በእስያ ተቀባይነት ማጣት ተስፋዎችን ያመነመነ ስለመሆኑ እየተነገረ ነው። ትራምፕ የዩክሬንን ሉዓላዊነት ከሩሲያ ለመጠበቅ ቃል ገብተሃል ወይ ተብለው ሲጠየቁ እኔ ፕሬዝዳንት ብሆን ኖሮ በጭራሽ የዩክሬንና ሩሲያ ጦርነት አይከሰትም ነበር ሲሉ እንቅጩን መናገራቸው የሚዘነጋ አይደለም። ነገር ግን ጦርነቱ ተከስቷል ሲሉ ለታይም መጽሔት ሀሳባቸውን የቀጠሉት ትራምፕ በሁለቱ ወገን በየቦታው ወድቀው የሚታዩት ወጣት ወታደሮች ቁጥር በጣም የሚያስገርም ነውም ብለዋል። በተጨማሪም ትራምፕ እየሆነ ያለው እብደት ነው ብለዋል። ይሄ ጦርነት ነው። በጦርነቱ የደረሰው ሰብአዊ ቀውስ ትክክለኛዎቹን ቁጥሮች ይፋ ሲደረጉ ለማመን የሚያዳግቱ ቁጥሮች ይሆናሉ ሲሉ የጦርነቱን አስከፊነት ገልጸውታል። በወቅቱ ትራምፕ የጦርነቱን ማስቆሚያ ዕቅድ በዝርዝር መግለጽ እንደማይችሉ የተናገሩ ቢሆንም በጦርነቱ የሞቱ ሰዎች ቁጥር ሊታገሱት የማይችሉ መሆኑን ገልጸዋል። ትራምፕ በታይም ቃለ መጠይቅ ላይ እንደተናገሩት ባይደን ዩክሬንን ወደ ሩሲያ ዘልቀው የሚገቡ ጥቃቶችን እንድትፈጽም መፍቀዱ ስህተት ነበር፣ ይህም ግጭቱን አባብሶታል ሲሉ ተሰናባቹን ፕሬዝዳንት ወርፈዋል። ከዚህ ባሻገርም ፕሬዝዳንት ፑቲንን ብሆን ኖሮ በብዙ ምክንያቶች ዩክሬንን ፈጽሞ አልወርም ማለታቸውም ሩሲያን በጠብ ጫሪነት የሳለ ንግግር መሆኑን በሩሲያ ባለስልጣናት ዘንድ ቅሬታን ያስነሳ ሌላኛው ጉዳይ ሆኗል ተብሏል። ላቭሮቭ ትራምፕ በምርጫ ዘመቻው ወቅት የዩክሬንን ጦርነት በአንድ ቀን ማስቆም እንደሚችሉ ቢናገሩም ይህንን እውን ለማድረግ አይነተኛ መንገድ ነው ያሉትን ዩክሬን ኔቶን እንዳትቀላቀል የመከላከል አማራጭ በፕሬዝዳንት ፑቲን ዘንድም ተቀባይነት ማጣቱ የተጣለውን ተስፋ የሚያቀጭጭ ሆኗል። ከዚህ አንጻር ላቭሮቭ ጠንከር ባለ ንግግራቸው ሩሲያ የግጭቱን ዋና መንስኤዎች የሚያስወግድ እና ጥሰቶችን የሚከላከልና የሚያረጋግጥ ስምምነት ትፈልጋለች ብለዋል ሲሉ፣ ፑቲን ደግሞ ዩክሬን ኔቶን ዛሬም ይሁን ነገ ወይም ከ10 ዓመት በኋላ መቀላቀሏ ለውጥ የለውም በማለት በትራምፕ እቅድ ላይ ውሃ ቸልሰውበታል። ሩሲያ በዩክሬን ወረራ ማካሄድ የጀመረችውን የኔቶን የምስራቅ አቅጣጫ መስፋፋት ለማስቆም ነው ሲሉም ላቭሮቭ በአሜሪካ የበላይነት የሚዘወረውን እንቅስቃሴ ቢኮንኑም አሁን ግን ፕሬዝዳንት ፑቲንም ሆኑ እርሳቸው ከዩክሬን ጋር የሚደረገውን ጦርነት ለማስቆም ከትራምፕ የመፍትሄ ሀሳብ ከፍ ያሉ ቅድመ ሁኔታዎች እንደምትፈልግ እየገለጹ ነው። ከጉዳዩ ጋር በተያያዘ የጦርነት ጥናት ተቋም የላቭሮቭ አስተያየት ሩሲያ ምንም አይነት ስምምነት ለማድረግ ፈቃደኛ ሳትሆን እንደምትቀር ያሳያል ሲልም ሰንዝሯል። የጦርነት ጥናት ተቋሙ የላቭሮቭ አስተያየት የሚያሳየው ዩክሬን በቋሚነት ገለልተኛ የምትሆን ከሆነና ወታደራዊ ኃይሏን ከበታተነች ሩሲያ ከዩክሬን ጋር ምንም አይነት ስምምነት ለማድረግ ፈቃደኛ እንደምትሆን ያሳያል ብለዋል። ትራምፕ ከዚህ ቀደም በዩክሬን ያለውን ጦርነት በ24 ሰዓታት ውስጥ እናስቆማለን ሲሉ አማካሪዎቻቸው የጦር ግንባሮችን በሙሉ በማርገብና ከወታደራዊ ኃይል ነፃ የሆነ ቀጠና መፍጠር የሚያስችል የሰላም እቅድ በማውጣት ላይ ነን ማለታቸውን በማስታወስ ይህ ግን የሚሆን አይመስልም እየተባለ ነው። በዩክሬንና ሩሲያ ልዩ መልእክተኛ ሆነው እንዲያገለግሉ የተመረጡት ፕሬዝዳንት ኪት ኬሎግ በሁለቱ ሀገራት መካከል ለ3 ዓመታት የቀጠለውን ጦርነት በሚቀጥሉት ጥቂት ወራት ውስጥ እልባት ያገኛል ቢሉም ወደፊትም ቢሆን ተስፋ ያለው አይመስልም። ሩሲያ ቀደም ሲል ትራምፕ በዩክሬን ላይ ያቀረቡትን ሀሳብ ለማጥናት ዝግጁ ነኝ ስትል የነበር ቢሆንም ነገር ግን ጥናት ማለት ተስማማለሁ ማለት እንዳልሆነ እወቁልኝ ማለቷም አይዘነጋም። በሌላ በኩል ደግሞ የቀድሞው የሩሲያ የኤነርጂ ምክትል ሚኒስትር ቭላዲሚር ሚሎቭ አሁን የተቃዋሚ ፖለቲከኛ የሆኑት ቀደም ሲል እንደተናገሩት በ2025 የሩሲያ ዩክሬን የሰላም ስምምነት በበርካታ ምክንያቶች በመጪው የትራምፕ አስተዳደር ግፊት በሁለቱም ወገኖች ላይ ከፍተኛ ለውጥ ሊኖረው ይችላል ብለዋል። ጦርነቱ እየተባባሰ በመምጣቱ ድርድር ይበልጥ አስቸጋሪ ቢመስልም ትራምፕ በሩሲያና በዩክሬን መካከል ለሁለቱም ሀገራት ጥቅም የሚስማማ የሰላም እቅድ ለማውጣት አዲስ ሀሳብ ማቅረብ አለባቸው ሲሉም ሞግተዋል። እናም ቀጣዩ የሩሲያ ዩክሬን ጦርነት መቋጫው ምን ይሆን የሚለው ከወዲሁ አሳሳቢ ሆኗል። ይህን ዓለም አቀፍ ትንታኔ ስናዘጋጅ ሮይተርስን፣ ፎክስ ኒውስንና ታይምስ መጽሔትን ዋቢ አድርገናል።